ዝክረ ተዋሕዶ፣ ዝክረ ተዋሕዶ።
የሚያስደስተኝ ሰው መሆኔ ተስፋ ትንሣኤውን ማመኔ።
አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን ከረማችሁ? እንደምን ቆያችሁ? አሜን። ከዚህ ሰዓት ከዚህ ጊዜ ያደረሰን በነገር ሁሉ የጠበቀን የአባት የእናቶቻችን አምላክ የእኛም አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም እስከ ዘላለሙ ድረስ የከበረ የተመሰገነ ይሁንልን። አትለየውምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ልጇ ወዳጇ ባከበረ በወደዳት መጠን የከበረች የተመሰገነች ትሁንልን። ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ የእግዚአብሔር ታማኝ አገልጋዮቹ ቅዱሳን ማኅበራን መላእክቱ ሁሉ እግዚአብሔር አምላካችን እንደሰጣቸው ክብርና ማዕረግ የከበሩ የተመሰገኑ ይሆኑልን። የእግዚአብሔር ቤተሰቦች እንኳን ለበዓለ ትንሣኤው በሰላም በጤና በሕይወት ሁላችሁንም አደረሳችሁ ለማለት እንወዳለን። ከሁሉ አስቀድመን ዛሬ እንደ እግዚአብሔር አምላካችን መልካም ፈቃድ ትንሣኤ በዋለ በፊት ያሉት ዕለታት የእያንዳንዱ ዕለታት ስያሜና በዕለቱ ደግሞ የተከናወኑትንም በዛው አያይዘን በአጭሩ ለመማማር እንሞክራለን። እንደ እግዚአብሔር አምላካችን መልካም ፈቃድ ማለት ነው። እንግዲህ ከዕለተ ሰኞ ጀምረን እስከ ዕለተ እሑድ ድረስ ያለውን ለማየት እንሞክራለን ማለት ነው። አምላከ ቅዱሳን ከሁላችን ጋራ ይሁን፣ አሜን። እንግዲህ ትንሣኤ በዋለ በማግስቱ ያለው ዕለት ዕለተ ሰኞ ነው። እንግዲህ ዕለተ ሰኞ በቅድስት ቤተክርስቲያናችን ማዕዶት ይባላል። እንግዲህ ማዕዶት ማለት መሻገር ወይንም ማለፍ ማለት ነው። በዚህ ዕለት በፋሲካችን በክርስቶስ ትንሣኤ ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከሐሳር ወደ ክብር መሸጋገራችንን በዋናነት እናስባለን ማለት ነው በዕለተ ሰኞ። ሁለተኛው ቀን ማክሰኞ ማለት ነው ቶማስ ይባላል። እንግዲህ ቶማስ የተባለበት ዋና ምክንያት ይህ ዕለት ሐዋርያው ቅዱስ ቶማስ ጌታችንን አይቶ ማመኑን ተከትሎና ጌታዬና አምላኬ ብሎ መመስከሩን ተከትሎ የሚዘከር ዕለት ነው ማለት ነው፣ ዕለተ ማክሰኞ። ይህን እንግዲህ ጥንተ ነገሩ ሐዋርያው ቶማስ ነገዱ የመጣበት ነገር ከሰዱቃውያን ነገር ነው። ሰዱቃውያን ያው እንደሚታወቀው በትንሣኤ ሙታን አያምኑም። ስለዚህ ሐዋርያው ቶማስ በጌታችን ትንሣኤ ላይ ጥርጥር ነበረው። አንደኛው ዋናው ምክንያት ይሄ ነው። ከዛ በተጨማሪ ግን ጌታችን ለመጀመሪያ ጊዜ ሲገለጥ በመካከላቸው ሐዋርያው ቶማስ አልነበረምና ባለማየቱ ተጠራጥሮ ነበር። ይህንንም በዮሐንስ ወንጌል ምዕራፍ 20 ላይ ከቁጥር 24 ጀምሮ በደንብ ተዘግቦ እናገኘዋለን። እንዲህ ይላል። ነገር ግን ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ሌሎቹም ደቀ መዛሙርቱ ጌታን አይተነዋል አሉት። እርሱ ግን የችንካሩን ምልክት በእጆቹ ካላየው፣ ጣቴንም በችንካሩ ምልክት ካላገባው፣ እጄንም በጎኑ ካላገባው አላምንም አላቸው። ከ8 ቀን በኋላ ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበር። ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን አለው። ቶማስም ጌታዬ አምላኬም ብሎ መለሰለት። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው ይላል። እንግዲህ ስለ ቃሉ አምላካችን የልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። እንግዲህ ካነበብነው የዮሐንስ ወንጌል ክፍል እንደምንረዳው ቶማስ ተጠራጥሮ ነበር የጌታችንን ትንሣኤ። እሱ በመጠራጠሩ የእኛን ጥርጣሬ አጥፍቶልናል። ኋላ ለምንነሳ ክርስቲያኖች የክርስቶስ መነሳት የክርስቶስ ትንሣኤ በእውነት አማናዊ መሆኑን በምትሃት ያይደለ አማናዊ መሆኑን ያረጋገጥንበት ዕለት ነው። ይሄ በሰፊው የምንማርበት ዕለት ነው፣ ዕለተ ማክሰኞ ማለት ነው። እንግዲህ ሶስተኛው ዕለት ዕለተ ረቡዕ ነው። እንግዲህ በዕለተ ረቡዕ ዕለተ ቀኑ ስያሜው አልዓዛር ይባላል። አልዓዛር የተባለበት ዋናው ምክንያት በዚህ ዕለት ትንሣኤና ሕይወት የሆነው ጌታ ኢየሱስ አልዓዛርን ከሞት እንዳስነሳው ስለምናስብ ነው። ክርስቶስ የሞትን ስልጣን የሻረ፣ የሕይወት ራስ፣ የመቃብር ስርዓትን ያጠፋ፣ ትንሣኤ በድልም ያረገ ንጉሥ መሆኑን እንመሰክራለን ማለት ነው። በዚህ ዕለት በዕለተ ረቡዕ። አራተኛው ዕለተ ሐሙስ ነው። ዕለተ ሐሙስ አዳም ሐሙስ ይባላል። በዚህ ዕለት ለአዳም የተሰጠው ተስፋና የተገባለት ኪዳን ስለተፈጸመ፣ አዳምና ልጆቹም ነፃ ስለወጡ ይህንን እያሰብን በሰፊው የምንማማርበት የምንዘክርበት ዕለት ነው ማለት ነው። አምስተኛው ዕለት ዓርብ ነው። ዓርብ ቅድስት ቤተክርስቲያን በመባል ይታወቃል። በዚህ ዕለት ቤተክርስቲያን በክርስቶስ ሞትና ትንሣኤ ስለመመሰረቷ ይሰበካል። ክርስቶስ ስለ እርሷ ራሱን አሳልፎ ሰጥቶ ቤዛ ሆኖ በደሙ አንጽቶ በትንሣኤው ድል ሰጥቶ እንዳከበራት በሰፊው ይነገራል። ያው ቤተክርስቲያን ስንል ስለ ሕንፃው ሳይሆን አማኞችን ነው እያለን ያለ ነው ማለት ነው። ሌላኛው ዕለተ ቅዳሜ ነው። ዕለተ ቅዳሜ ቅዱሳት አንስት በመባል ይታወቃል። በዚህ ዕለት ቅዱሳት አንስት የክርስቶስን አካል ሽቶ ለመቀባት ጨለማ አቋርጠው ወደ መቃብር መምጣታቸውን ትንሣኤውንም ቀድሞ ማየታቸው ይሰበካል ማለት ነው። የመዳን ነገር ወይም የመዳናችን ነገር ደስ ይበልሽ እመቤታችንን ደስ ይበልሽ ብሎ የተጀመረው የኛ የማዳን ነገር በኋላ በቅዱሳት አንስት ደስ ይበላችሁ በሚል መጠናቀቁን የሚዘከርበት ዕለት ነው። በእውነት ዕለተ ቅዳሜ ማለት ነው። የመጨረሻው ዕለተ እሁድ ነው። እንግዲህ ዕለተ እሁድ ሁላችንም እንደምናውቀው ዳግም ትንሣኤ ይባላል። ዳግም ትንሣኤ የተባለበት ምክንያት በዚህ ዕለት ክርስቶስ ለሶስተኛ ጊዜ ለደቀ መዛሙርቱ ተገልጦ ሰላምን መስበኩንና ስልጣንን መስጠቱን ተከትሎ የተሰጠ ስያሜ ነው። ስለዚህ ይህ ቀን ዳግም ትንሣኤ ይባላል ማለት ነው። እንግዲህ ውድ የዝክረ ተዋሕዶ የዩቲዩብ ቻናላችን ቤተሰቦች፣ እንደ እግዚአብሔር መልካም ፍቃድ ከብዙ በጥቂቱ ዕለተ ትንሣኤ በኋላ ያሉት ዕለታትን ለማየት ሞክረናል ማለት ነው። እንደ እግዚአብሔር አምላካችን መልካም ፈቃድ ያስተማረ የመከረን አምላካችን በድጋሚ ስሙ ለዘላለም የከበረ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር።
ያስደስተኝ ሰው መሆኔ ተስፋ ትንሣኤውን ማመኔ።